ምዕራፍ 1። እናንተ አእምሯችሁ አይደላችሁም። You are not your mind። ትልቁ የአብርሆት እንቅፋት፣ the greatest obstacle to enlightenment። አብርሆት enlightenment ምንድን ነው? አንድ የኔ ቢጤ ከ30 ዓመት በላይ መንገድ ዳር ተቀምጦ ይለምናል። አንድ ቀን ባጠገቡ የሚያልፍን መንገደኛ እባክህ ሳንቲም ጣልልኝ ሲል ለመነው። መንገደኛውም የምሰጥህ የለኝም ሲል መለሰለት። ከዚያም የኔ ቢጤው ጠየቀው፣ የተቀመጥክበት ምንድን ነው? ምንም ሲል የኔ ቢጤው መለሰለት። ለዓመታት የተቀመጥኩበት አሮጌ ባዶ ሳጥን ነው። ውስጡ ምን አለ አይተኸው ታውቃለህ? ሲል መንገደኛው ጠየቀው። እንዲያውም በጭራሽ ሲል የኔ ቢጤው መለሰለት። ባዶ መሆኑን እያወቅኩ ለምን ብዬ አየዋለሁ? ግድ የለህም ከፍተህ እየው ሲል መንገደኛው የኔ ቢጤውን ወተወተው። በመጨረሻም የኔ ቢጤው የአሮጌውን ሳጥን ክዳን ከፈተው። ሳጥኑን የሞላውን ወርቅ ሲመለከት የኔ ቢጤው በአግራሞት ተሞላ። እኔ የምሰጣችሁ ነገር የለኝም፣ ነገር ግን ወደ ውስጥ እንድታዩ የምነግራችሁ የዚያ መንገደኛ አይነት ሰው ነኝ። እንደ ተረቱ የተከደነ ሳጥን ከፍታችሁ እንድታዩ ሳይሆን ለራሳችሁ ቅርብ የሆነውን ውስጣችሁን እንድትመለከቱ ነው የምነግራችሁ። ግን እኮ እኔ ለማኝ አይደለሁም የምትሉ ይመስለኛል። እውነተኛ ሀብታቸው የሆነውን ተፈጥሮ ወይም being ማየትና በውስጣቸው ያለውን ብርሃን ማየት ያልቻሉ በሙሉ የቁሳቁስ ሀብታም ቢሆኑ እንኳን የኔ ቢጤ ናቸው። የዚህ አይነት ሰዎች ደስታን፣ ፍቅርን፣ ሐሴትንና የመሳሰሉትን ለማግኘት ውጭ ውጪውን ያማትራሉ። ይሁንና ከውስጣቸው ያለው ነገር ዓለም ከሚሰጠው ሁሉ የሚበልጥ መሆኑን ገና አላወቁትም። መረዳት ወይም አብርሆት enlightenment የሚለው ቃል የተለየ ልዕለሰብ ደረጃ እንዲሆን ሐሰተኛ ማንነት ወይም ego ያምናል። ይሁንና ትርጉሙ ከፍጥረት ወይም being ጋር አንድ የመሆን ተፈጥሯዊ ሁኔታ ነው። ከማይዘምንና ከማይጠፉ ማንነታችሁ ጋር መገናኘት ነው አብርሆት። ከስምና ቅርስ ባሻገር ካለው እውነተኛ ማንነታችሁ ጋር መገናኘት ካልቻላችሁ ራሳችሁን ከሌሎችና ከዓለም ነጥላችሁ ትመለከታላችሁ። በዚህም ፍርሃት ይፈጠርባችኋል። በውስጥና በውጭ ግጭት ውስጥ ትገባላችሁ። ቡድሃ ለአብርሆት የሰጠው ፍቺ ለኔ አስደሳች ሲሆን አብርሆት የስቃይ ማብቂያ ወይም መጨረሻ ነው የሚል እድምታ አለው። የቡድሃ ፍቺ አብርሆትን ወይም enlightenment ን እንደ ልዕለ ሰብ አቅም አያስቀምጠውም። ትርጉሙን የሰጠን አብርሆት ምንም እንዳልሆነ በመግለጽ ነው። ለቡድሃ አብርሆት ስቃይ የሌለበት ማለት ነው። ስቃይ የማይኖርበት ሁኔታ ላይ ምን ይቀየራል? ቡድሃ የዚህን መልስ አልሰጠንም። ምናልባትም በራሳችሁ ፈልጋችሁ እንድትደርሱበት ፈልጎ ሊሆን ይችላል። ፍጥረት ወይም being የሚል ቃል ተጠቅመሃል። ምን ማለት እንደሆነ ልታብራራ ትችላለህ? ፍጥረት ወይም being ከውልደትና ሞት ባሻገር ያለ ዘላለማዊና የማያበቃ አንድ ህይወት one life ማለት ነው። የማይካፈልና የማይጠፋ ሁነት ነው። ይህም ማለት ውስጣችሁ ያለውን እውነተኛ ማንነታችሁን ማግኘት ትችላላችሁ። በአእምሯችሁ ለመረዳት ግን አትሞክሩ። እውነተኛ ማንነታችሁን ማወቅ የምትችሉት አእምሯችሁ ዝም ሲልና አሁን ወይም now ላይ ስትሆኑ ነው። ፍጥረት ወይም being የመረዳት አቅም enlightenment ወይም አብርሆት ነው። ፍጥረት ወይም being ስትል ፈጣሪን ወይም God ማለት ነው? ከሆነስ ለምን በቀጥታ ፈጣሪ አትልም? ፈጣሪ ወይም God የሚለውን ቃል ለብዙ ዘመናት የሰው ልጆች ባልተገባ መንገድ ስለተጠቀሙበት ቃሉ ትርጉም እንዲያጣ ሆኗል። ፈጣሪ ከሚለው ቃል ጀርባ ያለውን ወሰን የለሽ ስፋትና ቅድስና ያልተረዱ ሰዎች ቃሉን ሲያሞግሱትና ሲቃወሙት ይታያሉ።
በዚህም የተነሳ ግራ የሚያጋባ እምነትና አቋም በየጊዜው ቃሉን መሰረት እያደረገ ይፈጠራል። ባለማወቅ ብዙዎች እንዲህ ሲሉ ይደመጣሉ። የኔ ፈጣሪ ትክክለኛና እውነተኛ ሲሆን ያንተ ፈጣሪ ግን ሐሰተኛ ነው። ወይም ደግሞ እንደ ኒቼ ያሉ ፈላስፋዎች ፈጣሪ ሞቷል ይላሉ። ፈጣሪ ወይም ፍጥረት የሚሉት ቃላት ከስያሜው ጀርባ ያለውን ሰፊና ወሰን የለሽ ማንነት ወይም ምንነት በሙሉ አያመለክቱም። ቃላቱ ምጡቅ የሆነን እውነታ ያሳያሉ ወይስ በምናባችሁ የያዛችሁትንና ያመናችሁትን ምስል ብቻ ነው የሚጠቁሙት? ፈጣሪ ወይም ፍጥረት የሚሉት ቃላት ምንም ነገርን አይገልጹም። ይሁን እንጂ ፍጥረት ወይም being የሚለው ቃል በአንጻሩ እንደ ፈጣሪ ወይም God ዝግ ሐሳብ ሳይሆን ሰፊና ለተመልካች ክፍት ነው። ፍጥረት የማይታየውንና ወሰን የለሽ የሆነውን ነገር እንደ ፈጣሪ ውሱን አያደርግም። ፍጥረት ለሚለው ሐሳብ ምናባዊ ምስል መፍጠር አይቻልም። ማንም ሰው ፍጥረትን የግሉ ሊያደርግ አይችልም። ፍጥረት የእናንተ እውነተኛ ማንነት ነው። እኔ ይህ ነኝ ወይም እንዲህ ነኝ ከሚለው መለያችን በፊት ያለው እኔ ነኝ I am የሚለው ፍጥረታችሁ ነው። ፍጥረት የሚለውን ቃል በማወቅና ፍጥረትን ሆኖ በመኖር መካከል ያለው ርቀት ጠባብ ነው። ከዚህ ታላቅ እውነታ ላይ ከመድረስ ወይም እውነታውን ከመቅመስ ያገደን ምንድን ነው? ማንነታችሁ አእምሮ የፈጠረው ምስል እንደሆነ ማመናችሁ እውነታውን ከማየት ጋርዷችኋል። ማሰብ ወይም ሐሳብን ማቆም ለሁሉም ሰው የማይቻል ይመስላል። የስቃይና ችግር መንስኤው አእምሮ በሚፈጥረው ሐሳብ ቁጥጥር ስር መሆን ነው። ይሁንና ሁሉም ሰው የዚህ ችግር ሰለባ በመሆኑ ችግሩን እንደ ጤናማ ሁነት ወስደነዋል። የማያቋርጥ የአእምሮ ሐሳብና ጩኸት ውስጣዊ ማንነታችንን ከማየት አግዶናል። ጩኸቱ ጸጥተኛውንና ከፍጥረት ጋር አንድ የሆነውን ውስጣዊውን ዓለም እንዳናይ ጋርዶናል። ፈላስፋው ዴስካርቴስ አስባለሁ ስለዚህ አለሁ የሚል እውነታን እንዳገኘ ተናግሮ አልፏል። ይሁንና እርሱ ተናግሮ ያለፈው ትልቁንና መሰረታዊ የሆነውን ስህተት ሲሆን ይኸውም ማሰብን ከፍጥረት ጋር ወይም ማንነትን ከማሰብ ጋር እኩል ማድረጉ ነበር። ማሰብ የሚችሉ ወይም አብዛኛው የዓለማችን ሕዝቦች በማሰባቸው የተነሳ ራሳቸውን ነጥለው ይመለከታሉ። በዚህ ምክንያት አእምሮ በፈጠረው የተነጣጠለ ዓለም ውስጥ ስለሚኖሩ በችግርና ግጭት መካከል ራሳቸውን ያገኛሉ። አብርሆት ወይም enlightenment ደግሞ ሙሉነት ወይም አንድነት በመሆኑ ሰላም ውስጥ መኖር ማለት ነው። በ enlightenment ወይም በአብርሆት አንድ ሰው ራሱን ከመላው ዓለምና ከፍጥረት ጋር አንድ አድርጎ ይመለከታል። አብርሆት በአጠቃላይ የችግር፣ የግጭትና የማሰብ ባርነት ማብቂያ ነው። ይህ በእርግጥ ድንቅ አርነት ነው። ራስን ከአእምሮ ምስል ጋር አንድ አድርጎ መመልከት ለቃላት ምስል፣ ትርጉም፣ ፍርድና ድምዳሜ መፍጠር ዋና ምክንያት ነው። ማንነትን በአእምሮ ምስል መግለጣችሁ ራሳችሁን የተነጠለ አድርጋችሁ በማየት እኔ እና ሌሎች የሚል ጎራ ትፈጥራላችሁ። በውስጣችሁ ያለውን እውነታ በመዘንጋት ከሌሎች ጋር አንድ መሆናችሁን እንዳትረዱ አድርጓችኋል። በአንድነት ብታምኑም የዚህን እምነት እውነታ ግን አታውቁትም። ሐሳብ በሽታ ሆኗል። በሽታ የሚፈጠረው ነገሮች ከሚዛናዊ ሁነት ሲያፈነግጡ ነው። ለምሳሌ የሴሎች መባዛት በራሱ ችግር አይደለም። ይሁንና መባዛቱ ከቁጥሩ ወይም ከቁጥጥር ውጭ ሲሆንና የሴሎች ቁጥር ከተፈለገው ሲበልጥ የዚያኔ በሽታ ይፈጠራል። አስታውሱ፣ አእምሮ በአግባቡ ለተጠቀሙበት ጠቃሚ መሳሪያ ሲሆን በተሳሳተ መንገድ ሲጠቀሙበት ደግሞ አውዳሚ ነው። በግልጽ ስናስቀምጠው እናንተ አእምሮን በተሳሳተ መንገድ ተጠቅማችኋል ማለቴ ሳይሆን እንዲያውም አልተጠቀማችሁበትም እያልኩ ነው። ራሱ አእምሮ እየተጠቀማችሁ ነው። ይህ ደግሞ በሽታ ነው።
አእምሮ መሆናችሁን ታምናላችሁ። ይህ ቅዠት ሲሆን መገልገያ መሳሪያችሁ የሆነው አእምሮ በበላይነት ተቆጣጥሯችኋል ማለት ነው። በዚህ አልስማማም። እውነት ነው፣ እንደ ማንኛውም ሰው እኔም የማይረባ ነገር አስባለሁ። ይሁንና ነገሮችን ለመከወን አእምሮዬን በአግባቡ እጠቀማለሁ። ብዙ ጊዜም አድርጌዋለሁ። እንቆቅልሽ መፍታት ወይም አተም ቦምብ መስራት ችላችኋል ማለት አእምሯችሁን ተጠቀማችሁ ማለት አይደለም። ውሾች አጥንት መጋጥ እንደሚወዱ ሁሉ አእምሮም ችግሮችን በጥርሱ መንከስ ይወዳል። ለዚህም ነው አእምሮ እንቆቅልሽ የሚፈታውና አቶም ቦምብ የሚሰራው። እውነተኛው እናንተ ሁለቱንም ነገር አትፈልጓቸውም። እስኪ ይህንን መልሱልኝ። በፈለጋችሁበት ሰዓት ከአእምሯችሁ ነፃ መሆን ትችላላችሁ? አእምሮን የምታቆሙበት ቁልፍ አግኝታችኋል? ሙሉ ለሙሉ ማሰብ ማቆምን ማለት ነው? በፍጹም አልችልም። ምናልባት ለአንድ አፍታ ብቻ ማቆም ችዬ ይሆናል። እንግዲያውስ አእምሮ እየተጠቀማችሁ ነው ማለት ነው። ልብ ሳትሉት ማንነታችሁ አእምሮ መሆኑን አምናችኋል። በዚህም የአእምሮ እስረኛ መሆናችሁን አታውቁትም። በማታውቁት ነገር ሳይታወቃችሁ የተያዛችሁትን ያህል ማንነታችሁ የያዛችሁ ነገር ራሱ እንደሆነ አምናችኋል። የነጻነታችሁ መጀመሪያ የሚሆነው ማንነታችሁ የያዛችሁ ነገር ወይም አሳቢ the thinker እንዳልሆነ ማወቅ ነው። ያንን አሳቢ ማየት በጀመራችሁበት ቅጽበት ከፊተኛው የንቃተ ህሊና በር ይከፈታል። የዚያኔ ከሐሳብና ዕውቀት የበለጠ ሰፊ ዓለም መኖሩን፣ ሐሳብ ወይም ብልሃት ቅንጣት መሆኑን መረዳት ትጀምራላችሁ። በመጨረሻም እንደ ውበት፣ ፍቅር፣ ፈጠራ፣ ደስታና ውስጣዊ ሰላም አይነት ነገሮችን ከአእምሮ በላይ ከሆነው እውነተኛ ስፍራ እንደሚመጡም ትገነዘባላችሁ። የዛኔ መንቃት ጀምራችኋል። ራሳችሁን ከአእምሯችሁ ነፃ ማውጣት፣ አሳቢውን በንቃት መመልከት ያልከው ምን ለማለት ነው? አንድ ሰው ሐኪም ዘንድ ቀርቦ ከጭንቅላቴ ውስጥ ድምፅ ይሰማኛል ብሎ ቢናገር ወደ አእምሮ ሐኪም ይልኩታል። እውነታው ግን ሁሉም ሰው ተመሳሳይ ድምጾችን ከጭንቅላቱ ውስጥ ሁልጊዜ ይሰማል። የማያቋርጥ የአእምሮ ድምጻችሁን የማቆም ኃይል እንዳላችሁ ልብ አትሉም። እብድ የተባሉ ሰዎችን አይታችሁ ይሆናል። መንገድ ላይ ያለማቋረጥ ከራሳቸው ጋር ያወራሉ። ራሳቸውን ጤነኛ የሚሉ ሰዎችም ከራሳቸው ጋር ያወራሉ። የእነዚህን የተለየ የሚያደርገው እብድ እንደተባለው ሰው ጮኸው አለመናገራቸው ብቻ ነው። ከራሳችን ጋር የምናወራቸው የጥላቻ፣ የውዴታ፣ የተቃውሞ፣ የትችት፣ የጥርጣሬ፣ የወቀሳ፣ የንጽጽር ድምጾች አሉ። ከገጠመን ሁኔታ ጋር ቀጥታ ባይገናኙም ስላለፉ ገጠመኞቻችን እያሰብን ወይም የወደፊቱን እየገመትን ከራሳችን ጋር እናወራለን። የነገሮችን ውጤት በተሳሳተ መንገድ ማሰብ ደግሞ ጭንቀት ይባላል። አንዳንዴ ከጭንቀት ሐሳብ ጋር ምናባዊ ምስሎች ይታዩናል። ጭንቅላታችን ውስጥ የሚሰማን ድምፅ ከገጠመን ነገር ጋር የሚዛመድ ቢሆን እንኳን ካለፈው ገጠመኝ ጋር አያይዘን እንተረጉመዋለን። ሁኔታን የሚተረጉመው አእምሯችን ደግሞ ባለፈ ታሪካችን፣ ባህላችንና የጋራ አስተሳሰባችን የተገራ መሆኑን አስታውሱ። የአሁኑን ሁኔታን ባለፈው መነጽር ስለምትመለከቱት የነገሩን ምስል በተዛባ ሁኔታ ታያላችሁ። ለአንዳንድ ሰዎች ከራሳቸው የአእምሮ ድምፅ የሚበልጥ ጠላት የለም። ብዙዎች ጭንቅላታቸው ውስጥ በሚሰማው ድምፅ እየተሰቃዩ ይኖራሉ፣ ኃይላቸውንም ይጨርሳሉ። ይህ ውስጣዊ ድምፅ የብዙ ችግርና ሕመም መንስኤ ነው። ጥሩ ነገር ደግሞ ራሳችሁን ከአእምሮ ነፃ ማውጣት መቻላችሁ ነው። የመጀመሪያው እርምጃ ደግሞ ጭንቅላታችሁ ውስጥ ያለውን ድምፅ መስማት ነው። ለብዙ ዓመታት ደጋግማችሁ የሰማችሁትን ድምፅ በጥሞና አድምጡት። ይህንን ነው አሳቢውን መመልከት watching the thinker ያልኩት። በሌላ አገላለጽ የጭንቅላታችሁን ድምፅ ስሙ። እንደ ምስክር በዚያ ተገኝታችሁ አድምጡ። የጭንቅላታችሁን ድምፅ ገለልተኛ ሆናችሁ መስማት አትርሱ። የሰማችሁትን ድምፅ መውቀስ ወይም አሉታዊ ፍርድ መስጠት የለባችሁም። የዚያኔ ይህ ግልጽ ሆኖ ይታይላችኋል።
ድምፅ አለ። እኔም እዚህ ሆኜ እየሰማሁና እያየሁ ነው። እንግዲህ አለው የሚለው የራሳችሁ መገኘት ሐሳብ የወለደው መረዳት አይደለም። ይህ ግንዛቤ ከአእምሮ በላይ ከሆነ ስፍራ የሚመጣ ነው። ስለዚህ ሐሳባችሁን ስታዳምጡ ሐሳቡን መገንዘብ ብቻ ሳይሆን ራሳችሁንም እንደ ምስክር በዚያ መገኘታችሁን ትረዳላችሁ። አዲስ የንቃተ ህሊና ስፍረት dimension of consciousness ተገኝቷል ማለት ነው። ሐሳባችሁን ስታዳምጡ ከሐሳቡ ስር ያለውን ጥልቅ ማንነታችሁን ማወቅ ትችላላችሁ። በዚያ ሰዓት ለአእምሯችሁ ተጨማሪ ኃይል መስጠት ስለምታቆሙ የማሰብ አቅሙን ታሳጡታላችሁ። ያለ ፍላጎትና በአስገዳጅ ሁኔታ ማሰብ የሚያበቃበት የመጀመሪያው ሂደት ይህ ነው። የሐሳባችሁ ፍሰት ሲቋረጥ የዛኔ የሚፈጠረው ክፍተት አእምሮ የሌለበት no mind ጸጥታ ነው። ይህ ክፍተት በመጀመሪያ አጭርና የሴኮንዶች ቅጽበት ሲሆን በዚያ መካከል ፍጹም ሰላምና ጸጥታ ይሰማችኋል። ከዚያም ቀስ በቀስ በልምምድ ክፍተቱን በማርዘም የደስታና ጸጥታ ጥልቀትን መጨመር ይቻላል። የዚህ አይነቱ ጥልቅ ስሜት የሚመጣው ከፍጥረት ደስታ joy of being ነው። በልምምድ የበለጠ ወደ ውስጣዊ አእምሮ የሌለበት ወይም no mind ፍጥረት ስትሰምጡ ንቃት ላይ ትሆናላችሁ። ራሳችሁንም እንደ አእምሮ መመልከት ታቆማላችሁ። የምስራቅ ሰዎች ይህንን ሁኔታ አእምሮ የሌለበት ዓለም the theme of no mind ይሉታል። በዚያ ስፍራ ላይ ስትደርሱ ንጹህ ንቃተ ህሊና ላይ መሆናችሁን ትገነዘባላችሁ። እኔ ከሚለው የቀድሞ ራስ መገለጫችሁ በመላቀቅ ከራስ በላይ የሆነውን ማንነታችሁን ታገኛላችሁ። ይህ አገላለጽ እርስ በርሱ የሚጣረስ ሊመስል ይችላል። ይሁንና ከዚህ ሌላ አማራጭ መግለጫ መንገድ ግን የለውም። አሳቢውን ከመመልከት ይልቅ በአእምሮ የሐሳብ ፍሰት መካከል የእፎይታ ክፍተት በመፍጠር አሁን ላይ ሙሉ ትኩረት ማድረግ ትችላላችሁ። የዚያኔ በሙሉ ንቃተ ህሊና ላይ ስለምትሆኑ ማሰብ ይቆማል። በዚህ ክፍተት ላይ መገኘት የጥሞና ወይም meditation መገለጫ ነው። በየዕለቱ ይህንን ክፍተት መፍጠር መለማመድ ትችላላችሁ። ለምሳሌ ደረጃ ስትወጡና ስትወርዱ በእያንዳንዱ ደረጃና አተነፋፈሳችሁ ላይ አትኩሩ። በዚያ ትኩረት መሰረት አሁን ላይ መገኘት ትችላላችሁ። አሊያም ደግሞ እጃችሁን ስትታጠቡ እያንዳንዱን የስሜት ሕዋስ ከእንቅስቃሴው ጋር አድርጉት። የውሃውን ድምፅ ስሙ፣ የሳሙናውን ሽታ እንዲሁም የእጃችሁን እንቅስቃሴ በጥሞና አጢኑት። ሙሉ ትኩረታችሁን አሁን ላይ በማድረግ የምታገኙትን ጸጥታና ሰላም ከልባችሁ ለማወቅ ሞክሩ። ወደ አብርሆት ስትጓዙ የመጀመሪያው ወሳኝ እርምጃ ይህ ነው። አእምሯችሁ ከፈጠረው ማንነት ራሳችሁን መነጠል ተማሩ። በአእምሮ የሐሳብ ፍሰት መካከል የአፍታ ክፍተት በመፍጠር ጸጥታን እያወቃችሁ ስትቀጥሉ የንቃተ ህሊናችሁ ጥንካሬ ይጨምራል። በሂደት አንድ ቀን ጭንቅላታችሁ ውስጥ ያለውን ድምፅ ሰምታችሁ ትስቁበታላችሁ። ይህ ማለት በአእምሮ የሚናገረውን ነገር በሙሉ መቀበል አቁማችኋል፣ ወይም እውነተኛ ማንነታችሁን አእምሮ ባስቀመጠው ምስል መለካት አቁማችኋል ማለት ነው። ከሐሳብ በላይ ከፍ ማለት። በዚህ ዓለም ለመኖር ማሰብ አስፈላጊ አይደለም? አእምሮ መገልገያ መሳሪያ ነው። ለአንድ ጉዳይ መከወኛ ተጠቅማችሁበት ስትጨርሱ የምታስቀምጡት አይነት። ከ80% እስከ 90% የሚሆነው የብዙ ሰዎች ሐሳብ ተደጋጋሚና ጥቅም የለሽ ብቻ ሳይሆን ጎጂም ጭምር እንደሆነ አምናለሁ። አእምሮ የሚያፈልቀው ሐሳብ በጥሞና ስታዳምጡ ይህንን እውነታ በራሳችሁ ትገነዘባላችሁ። ሐሳብ ጠቃሚ ኃይል ወይም energy ይጨርሳል። አእምሮ አስገድዶ የሚያስበው ሐሳብ ሱስ ይሆናል። እንዴት? የአንድ ነገር ሱሰኛ ከሆናችሁ ያንን ነገር የማቆም ምርጫ ወይም አቅም እንዳላችሁ አይሰማችሁ። ሱስ ከአቅማችሁ በላይ ይመስላችኋል። ጊዜያዊ ደስታ ቢሰጣችሁም ደስታው ብዙ ሳይቆይ ወደ ስቃይ ሊቀየር መቻሉ አይቀሬ ነው። ለምን የማሰብ ሱሰኛ እንሆናለን?
ምክንያቱም ራሳችሁን የምትገልጹትና ማንነታችሁ እንደሆነ የምታምኑት አእምሮ የሚያደርገውን ነገር ስለሆነ ነው። ምክንያቱም ማሰብ ብታቆሙ መኖር የምታቆሙ ስለሚመስላችሁ ነው። የማንነታችሁን ምስል በግል ሕይወትና በባህላዊ መስፈርት እየቀረጻችሁ አድጋችኋል። ይህ ማንነት ሐሰተኛ ego ነው። Ego የተለያየ ማብራሪያ አለው። በዚህ መጽሐፍ ego የሚለውን ቃል የምንጠቀመው ፍቺ ሐሰተኛ ማንነት እና አእምሮ የፈጠረው መለያ የሚለውን ይሆናል። ለ ego አሁን የሚባል እውነታ የለም። Ego ጠቃሚ አድርጎ የሚቀበለው ያለፈውንና የወደፊቱን ብቻ ነው። በ ego ደረጃ ላይ የሚገኝ የአእምሮ እውነታን ገልብጦ ይቀበላል። ማንነትን ካለፈው ጊዜ ክስተት ጋር በማገናኘት ያሳምናል። ያለ ቀድሞ ሁኔታ ማነህ? የወደፊት ህልውና በቀድሞ ገጠመኝ ላይ የተመሰረተ እንደሆነ ሊያሳምናችሁ ይችላል። ምናልባት አንድ ቀን ደስተኛ እሆናለሁ ብሎ የሚያስበው ego ኣችን ነው። Ego በየትኛውም ሂደት አሁን ላይ ቢያተኩር እንኳን አሁንን የሚያየው ባለፈው ጊዜ ሐሳብ መሆኑን አትዘንጉ። አሁን ላይ መገኘት the present moment የነጻነታችሁ ቁልፍ ነው። ነገር ግን ማንነታችሁ አእምሮ መሆኑን የሙጥኝ እስካላችሁ ድረስ አሁን ላይ መገኘት አትችሉም። የማሰብ፣ የማሰላሰልና ነገሮችን የመለየት ችሎታዬን ማጣት አልፈልግም። በትኩረትና በጥራት ማሰብ መቻል እፈልጋለሁ እንጂ አእምሮዬን ማጣት አልሻም። የማሰብ ችሎታ ተፈጥሮ የሰጠችኝ ውድ ስጦታ ሲሆን ከሌሎች እንስሳት የምለይበት ነው። ለሰው ልጅ ንቃተ ህሊና እድገት የአእምሮ የበላይነት ጥቅሙ አልፏል። ወደ ቀጣዩ የእድገት ደረጃን ለማለፍ መፍጠን ይኖርብናል። ካልሆነ ግን አእምሮ ያጠፋናል። ምክንያቱም አእምሮ ወደ ትልቅ አውሬነት እያደገ ነውና። ይህንን በሚመለከት ወደፊት በስፋት እመለስበታለሁ። ማሰብ thinking እና ንቃተ ህሊና consciousness ተመሳሳይ ትርጉም የላቸውም። ሐሳብ የንቃተ ህሊና ትንሹ አካል ነው። ሐሳብ ያለ ንቃተ ህሊና መኖር አይችልም። ይሁንና ንቃተ ህሊና ለመኖር ሐሳብ አያስፈልገውም። አብርሆት ማለት ከማሰብ ከፍ ያለ ደረጃ ላይ መድረሱ እንጂ ከሐሳብ በታች ወዳለው ዝቅታ በመውረድ የእንስሳትና እጽዋትን ጎራ መቀላቀል አይደለም። ማሰብን ለተግባራዊ ዓላማ ስትጠቀሙበት አንዳንዴ በሐሳብና በጸጥታ መካከል ወይም በአእምሮና አእምሮ በሌለበት መካከል ትመላለሳላችሁ። አእምሮ የሌለበት ሁኔታ ወይም no mind ያለ ሐሳብ ንቃተ ህሊና ላይ መገኘት ማለት ነው። በዚህ ሁኔታ ላይ ስትገኙ ሐሳብ እናንተን የማስተጓጎል አቅም ስለማይኖረው ለፈጠራ የሚጠቅም ሐሳብ ማሰብ ትችላላችሁ። ሐሳብ ከሰፊው የንቃተ ህሊና ወይም consciousness ግዛት ጋር ካልተገናኘ ብቻውን ሲከሰት አጥፊ ወይም ጥቅም የለሽ ይሆናል። አእምሮ በህይወት ለመቆየት አስፈላጊ የህልውና መሳሪያ ነው። ሌላ አእምሮን ማጥቃት ወይም መከላከል እንዲሁም መረጃ መሰብሰብና ማጠናቀር አእምሮ የተካነበት ችሎታ ቢሆንም ሙሉ በሙሉ ፈጣሪ ወይም ጠቢብ ግን አይደለም። የእውነተኛ አርቲስቶች የፈጠራ ስራ አእምሮ ከሌለበት ውስጣዊ የጸጥታ ስፍራ የፈለቀ ነው። የታላላቅ ሳይንቲስቶች ግኝት የተገለጠላቸው አእምሮ ጸጥተኛ በሆነበት ቅጽበት ነበር። አልበርት አይንስታይንን ጨምሮ የሂሳብ ሊቃውንት በሙሉ እንደተናገሩት ለታላላቅ ግኝታቸው አእምሮ የነበረው ሚና ዝቅተኛ ነበር። በርካታ ሳይንቲስቶች ልዩ ፈጠራ ሊያበረክቱልን ያልቻሉበት ምክንያት ማሰብ ካለመቻላቸው ሳይሆን ሐሳብን ማቆም ባለመቻላቸው እንደሆነ አስረግጬ መናገር እችላለሁ። በምድር ላይ ሕይወት ወይም ሰውነታችሁ የተፈጠረውና በህልውና መቆየት የቻለው በአእምሮ ወይም በማሰብ አማካኝነት አይደለም። ከአእምሮ ጥበብ የሚበልጥ ብልሃት እንዳለ እርግጥ ነው። አንድ አንድ ሺኛ ኢንች ስፋት ያለው ሴል በዲኤንኤ ውስጥ የሚይዘው የመረጃ መጠን ከባለ 1000 ገጽ 600 መጽሐፍት እኩል እንዴት ሊሆን ይችላል? ስለ ሰውነታችን አጠቃላይ ሁኔታ ስናስብና የአሰራሩን ረቂቅነት ስንገምት የእውቀትን ስፋት በማሰብ ምንም አለማወቃችንን እንረዳለን። አእምሮ ከዚህ ብልሃት ጋር ሲቀናጅ ጠቃሚ መሳሪያ ይሆናል።
ከራሱ የሚበልጥ ነገር ማበርከትም ይችላል። ስሜቶቼስ emotions? በግሌ ከአእምሮ በበለጠ በስሜቶቼ መካከል የተያዝኩበት ጊዜ ይበዛል። ስሜቶች ወይም ሰውነት ለአእምሮ የሚሰጠው አጸፋዊ መልስ ነው። አእምሮ የሚለውን ቃል የምጠቀምበት ሐሳብን ወይም thought ብቻ ለመግለጽ አይደለም። አእምሮ ሳያስበው የሚፈጥራቸው ስሜቶችንስ unconscious mental emotional reaction እና አካላዊ ምላሽንም ይጨምራል። ስሜት የሚፈጠረው አእምሮ ከሰውነት ጋር ሲገናኝ ነው። ይህም ማለት ስሜት በሰውነት ላይ የሚታይ የአእምሮ ነጸብራቅ ነው። የማጥቃት ወይም የጠላትነት ሐሳብ አእምሮ ውስጥ ሲፈጠርና የቁጣ ስሜት ኃይል ሰውነትን ይወጥረዋል። የዚያኔ ሰውነታችን ለጸብ ይዘጋጃል። አእምሮ የሚፈጥረው የስጋት ሐሳብ ሰውነትን በማኮማተር ፍርሃት የምንለውን ስሜት ይፈጥራል። ጥናቶች እንደሚያሳዩት ጠንካራ ስሜቶች የሰውነትን ባዮኬሚስትሪ የመቀየር ኃይል አላቸው። ማንነታችሁን በአእምሮ ምስል ስትገልጹ ጠንካራ ስሜቶቻችሁን መመልከት አትችሉም። በጥላቻ፣ በንጽጽር ወይም በንቀት ሐሳብ በተሞላችሁ ጊዜ ስሜታችሁን መቆጣጠር ወይም ቆርጣችሁ ማውጣት አትችሉም። በዚህም የተነሳ ስሜታችሁ አካላዊ ችግር እንዲያስከትል ፈቅዳችኋል። ስሜታችሁን መቆጣጠር ወይም መመልከት ካቃታችሁ በሰውነታችሁ ውስጥ energy ላይ አትኩሩ። ካቃታችሁ ሰውነታችሁን አተኩራችሁ ስትመለከቱ በቀላሉ ከስሜታችሁ ጋር መገናኘት ትችላላችሁ። ይህንን በስፋት እንመለስበታለን። ስሜት ማለት በሰውነት ላይ የሚታይ የአእምሮ ነጸብራቅ ነው ብለሃል። ይሁን እንጂ አንዳንዴ ሁለቱ የሚቃረኑበት ጊዜ አለ። አእምሮ አይሆንም ሲል፣ ስሜት ደግሞ ይሆናል ይላል። በሐሳብና ባለማወቅ በሚፈጠር የአእምሮ ሂደት መካከል ግጭት የተለመደ ነው። አእምሮ ሳያስበው የሚፈጥረው ነገር እንደ ሐሳብ መረዳት አትችሉ ይሆናል። የተፈጠረው ነገር በሰውነታችሁ ላይ የሚገለጸው ስሜት በመሆን ነው። ስሜትን የምትመለከቱበት ሂደት ቀደም ብዬ አሳቢውን መመልከት በሚል ከገለጽኩት ብቸኛው ልዩነት ደግሞ ሐሳብ አእምሯችሁ ውስጥ የሚገኝ ሲሆን ስሜት ግን ሰውነት ላይ የሚንጸባረቅና ሰውነት ላይ የሚሰማን መሆኑ ነው። ይህንን በማወቅ ስሜት እናንተን ሳይቆጣጠራችሁ በዚያው እንዲቀመጥ ማድረግ ትችላላችሁ። እናንተ ስሜት አይደላችሁ፣ የስሜቱ ተመልካችና ተቆጣጣሪ እንጂ። ይህንን ምልከታ በመደጋገም ስትለማመዱ ውስጣችሁ ያለውን አእምሮ ሳያስበው የሚፈጥረውን unconsciousness በንቃተ ህሊናችሁ ብርሃን መመልከት ትጀምራላችሁ። ስሜት በቀላሉ ሲገለጥ ኃይል የተሞላበት ሐሳብ አካላዊ ነጸብራቅ ማለት ነው። አሁን ላይ በመሆን ስሜታችሁን በንቃት መመልከት ካልቻላችሁ ስሜቱ በላያችሁ ላይ ይነግሳል፣ ይቆጣጠራችኋል። ለተወሰነ ጊዜም ቢሆን ስሜቱ እናንተ ይሆናል። ሐሳብና ስሜት ተያያዥ ናቸው። ሐሳብ የራሱን ምስል በከፍተኛ ጉልበት ሲያጠናክረው ስሜት ይፈጥራል። ከገጠመኝና ሁኔታው ጋር የሚገናኝ ተጨማሪ ሐሳብ የሚለውን energy ስሜት እየተመገበ ራሱን ያጎለብታል። ስሜቱ መልሶ ደግሞ ሐሳቡን ያጎለብታል። በዚህ ዑደታዊ መመጋገብ ሐሳብና ስሜት ተያይዘው ይዘልቃሉ። የታወቁም ይሁን ያልታወቀ ስሜት የሚፈጠረው ማንነታችሁን በማታውቁበት ሁኔታ ራሳችሁን ካወቃችሁ ነው። የስሜትን ተፈጥሮ ማወቅ ስለማይቻል በስም ማስቀመጥ ይከብዳል። ምናልባት ፍርሃት ሊተካው ይችል ይሆናል። ፍርሃት ከጥልቅ ስጋት፣ ብቸኝነትና ብቁ አለመሆን የሚፈጠር መሆኑን አስታውሱ። ወይም ደግሞ ህመም pain የሚለው ቃል በተሻለ ሊገልጸው ይችላል። የአእምሮ ዋና ተግባር ህመምን ማስወገድ ነው። አእምሮ ምንም ያህል ቢታገል ግን ህመምን ለጊዜው ይሸፍናል እንጂ አያስወግደውም። እንዲያውም አእምሮ የበለጠ ሲታገል የህመሙን መጠን ከፍ ያደርገዋል። ጤናማ ወይም አዎንታዊ ስሜቶችስ? ለምሳሌ እንደ ፍቅር እና ደስታ ያሉትስ?
የዚህ አይነት ስሜቶች ከውስጣዊ ፍጥረት ወይም inner being ጋር ሲገናኙ የሚከሰቱ ናቸው። ፍቅር ወይም ደስታ ከአእምሮ የሐሳብ ፍሰት መካከል ክፍተት ስትፈጥሩ ባለው ጸጥታ የምትደርሱባቸው የተፈጥሮ ማንነታችሁ አካላት ናቸው። ብዙዎች ድንገተኛ ውበት፣ አካላዊ ንክኪ ወይም ህመም ሲያጋጥማቸው አእምሯቸው ንግግር አልባ ይሆናል። በዚያች ቅጽበታዊ ክፍተት ውስጥ በሚፈጠረው ጸጥታ ሰላም፣ ደስታና ፍቅር ያገኛሉ። ይህ ቅጽበታዊ ጸጥታ ብዙ ጊዜ ለአጭር ጊዜ የሚቆይ ሲሆን ወዲያው አእምሮ ወዳቆመው የማሰብ ተግባሩ ይመለሳል። ራሳችሁን ከአእምሮ አርነት ነፃ ካላወጣችሁ ፍቅር፣ ደስታና ሰላም ሊያብቡ አይችሉም። እነዚህን ነገሮች ስሜት ልንላቸው አንችልም። ከስሜት የላቁና ከስሜት የበለጠ ጥልቀት ያላቸው ናቸው። ስለዚህ እነሱን ለማቆም ሆነ ለማጣጣም በሙሉ ንቃተ ህሊና ላይ መሆን አለባችሁ። አስታውሱ፣ ስሜት ወይም emotion የሚለው ቃል immovero ከሚለው የላቲን ቃል የመጣ ሲሆን ትርጉሙም ረብሻ ማለት ነው። ፍቅር፣ ደስታና ሰላም የፍጥረት ወይም being ውስጣዊ ሁኔታ ናቸው። አሊያም ደግሞ ከፍጥረት ጋር የሚደረግ ውስጣዊ ግንኙነት ሶስት መሰረታዊ ሁነቶች ናቸው ሊባል ይችላል። በመሆኑም ፍቅር፣ ደስታና ሰላም ተቃራኒ የላቸውም። ምክንያቱም ሶስቱም የሚፈጠሩት ከአእምሮ ከሚበልጥ ከፍታ ላይ ነው። ስሜቶች በተቃራኒው የሚፈጠሩት ከመንትያ አእምሮ dualistic mind ስለሆነ እያንዳንዳቸው ተቃራኒ ናቸው። ይህ ማለት ለምሳሌ ጥሩ ሊኖር የሚችለው መጥፎ በመኖሩ ነው። ለአብርሆት ወይም enlightenment ያልበቃ አእምሮ ደስታ የሚባለውን ነገር የሚያስቀምጠው ህመም ወይም ስቃይ የሌለበት ሁኔታ አድርጎ ነው። ይህ አይነቱ ደስታ ለአጭር ጊዜ የሚቆይ ፈንጠዝያ ነው። ፈንጠዝያ ወይም pleasure ውጫዊ ከሆነ ነገር የሚገኝ ሲሆን ደስታ ወይም joy በተቃራኒው ከውስጣችሁ የሚፈጠር ነው። ለዛሬ መፈንጠዝ ምክንያት የሆናችሁ ነገር ግን ሲጠፋ ደግሞ ለሐዘን ይዳርጋችኋል። ለብዙዎች ፍቅር በግንኙነት መጀመሪያ የሚከሰት አስደሳች ስሜት ሲሆን ይኸውም የፍቅር ስሜት ወደ ጥላቻ ይቀየራል። እውነተኛ ፍቅር ሊያሰቃያችሁ አይችልም። እንዴት ሊጎዳችሁ ይችላል? እንደተናገርኩት ለ enlightenment ወይም ለአብርሆት ከመድረሳችሁ ቀድሞ እውነተኛ ፍቅር፣ ደስታና ውስጣዊ ሰላም በውስጣችሁ መኖሩን በቅጽበት ክፍተትም ሲሆን ተመልክታችኋል። እነዚህ የእውነተኛ ተፈጥሯችሁ አካላት ሲሆኑ አእምሮ ሙሉ በሙሉ ሊረዳቸው አይችልም። የእውነተኛ ማንነታችሁ አካል ደግሞ በአእምሮ ጉልበት የሚጠፋ አይደለም። ሰማዩ በጥቁር ደመና ሊጋረድ ቢችልም ደመናው ፀሐይን ሊያጠፋት አይችልም። ፀሐይ ከደመናው በላይ አለች። ቡድሃ እንደተናገረው የሐዘንና ስቃይ መንስኤዎች ምኞትና ጉጉት ናቸው። ከሐዘን ነፃ ለመውጣት ደግሞ የምኞት እስራትን መበጠስ አለብን። የአእምሮ ምኞትና ጉጉት በሙሉ የእውነተኛ ፍጥረትን ደስታ የሚተካ ውጫዊ ነገር ከመሻት የሚነሳ ነው። አእምሮዬን እስከሆንኩኝ ድረስ እኔም ያንን ምኞት፣ ያንን ጉጉትና ያንን አምሮት ብቻ ነኝ። ያለዛ ነገር እኔ የለሁም። በዚህ ደረጃ ላይ ከሆንኩኝ ደግሞ ነፃ የመውጣት ፍላጎቴ ራሱ ወደፊት ጉጉቴን ከማያሟላ የተሻለ አይደለም። ስለዚህ ከምኞት ነፃ ለመሆን ወይም አብርሆት ላይ ለመድረስ አትታገሉ። አሁን ላይ ተገኙ። የአእምሯችሁ ተመልካቾች ሁኑ። ቡድሃ የተናገረውን ከመጥቀስ ይልቅ እናንተም ቡድሃ ሁኑ፣ ንቁ። ቡድሃ ማለት ይኸው ነው። የሰው ልጆች ለብዙ ዘመናት የእውነተኛ ፍጥረት ትርጉም ጠፍቷቸዋል። አስተውሎት አጥተዋል። በማያውቁት የባዕድ universe ውስጥ የተጣሉ ቅንጣት ሽርፍራፊዎች መሆናቸውን እያመኑ ኖረዋል። አእምሮ የፈጠረውን ማንነት እንደ እውነተኛ ማንነታችሁ የሙጥኝ ስትሉ ስቃይና ህመም አይቀሬ ናቸው። በተለይ ደግሞ መንፈሳዊ ስቃይ። በዋናነት የምናየው ስለ ስሜታዊ ስቃይ ነው። ይህ ደግሞ የሁሉም አካላዊ ስቃይና ህመም መንስኤ ነው። ጥላቻ፣ ቂም፣ ወንጀለኝነት፣ ጭንቀት፣ ምቀኝነት፣ ንዴትና የመሳሰሉት በሙሉ የህመምና ስቃይ አይነቶች ናቸው። እያንዳንዷ የስሜት ከፍታና ፈንጠዝያ ደግሞ የራሱ ተቃራኒ የሆነ ስቃይ አለው። ሁለቱ ተቃራኒዎች የማይነጣጠሉ ናቸው። በእጽ ጦዘው ከፍታ ላይ የሚደርሱ ተጠቃሚዎች ካፍታ በኋላ ወደ ታች መውረዳቸውና ስቃይ መቀበላቸው አይቀሬ ነው። ይህ የተቃራኒ ስሜት መፈራረቅና ስቃይ በአእምሮ ከተመራ ሐሰተኛ ማንነት ወይም ego የማይነጠል ነው። ስቃያችሁ ሁለት ደረጃዎች አሉት። አንደኛው አሁን ራሳችሁ የፈጠራችሁት ሲሆን፣ ሁለተኛው ደግሞ በፊት የተፈጠረና እስከ አሁን አእምሮና አካላችሁ ላይ የሚገኝ ነው። አሁን ላይ ስቃይን መፍጠር ማቆም እንዲሁም በፊት የተፈጠረውን ስቃይ ማስወገድ ደግሞ አሁን የምናገረው ዋና ፍሬ ነገር ነው።